ያውላችሁ ዛሬ በሙሉ አሰራሩ መጥቻለሁ። ትወዱታላችሁ፣ እዩት ማለት ነው። እንዴት እንደጋገርኩት እስከ መጨረሻ ምን ምን እንዳስገባሁኝ እዩት። በነጭ ዱቄትና ብራውን ዱቄት በሁለት
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ አላህ ብዝት ያርግልኝ። እንዲሁም ክርስቲያን ወገኖቼም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስኪ የተወቀስኩበት ነገር ደጋሚ ልሰራላችሁ ነው። አሰራሩ ላሳያችሁ ነው ማለት ነው። አንድ ጊዜ በነጭ ዱቄት ብቻ እንጀራ ጋግሬ ነበር። በነጭ ዱቄት ነው፣ የፎርኖ ዱቄት ነው። ይሄኛው ደግሞ ብራውን ዱቄት ነው። ይሄ በሁለቱ አንድ ላይ አርጌ እንጀራ ጋግሬ ፎቶ ብቻ አስገብቼ ነበረ። ብዙ ጓደኞቼ እንጀራ ለመጋገር ፈልገን ወደ ቪዲዮሽን ስንገባ አሰራሩ አላሳየሽም አሉኝ። በ2 ሰዓት የደረሰ እንጀራ ነው ያውላችሁ ግብአቱ። አሁን ሙሉ አሰራሩ አሳያችኋለሁ እንዴት እንደሰራሁት። ያው ሁሌም እሰራለሁ እያልኩ እየወቀሳችሁኝ ነው። እስኪ ያውላችሁ እዚህ ጋር ማቡኪያ አለኝ፣ ነጭ ዱቄት የፉርኖ ዱቄት አለኝ። እዚህ ጋር የምለካበት የሻይ ብርጭቆ አለኝ፣ መፍጫ አለኝ፣ ብራውን ዱቄት አለኝ፣ baking powder አለኝ፣ ጨው አለኝ፣ ካሜራ አለኝ። እዚህ ጋር በሾርባ ማንኪያ ካሜራ አለኝ። በሻይ ማንኪያ ደግሞ baking powder፣ በሻይ ማንኪያ ጨው። ይሄ ሶስት ግብአቱ ነው። እዚህ ጋር ትንሽ ለስለስ ያለ ውሃ፣ ቀዝቃዛም ሳይሆን ዝም ብሎ ለስለስ ያለ ውሃ ነው። አሁን ለክቼ ሳስገባ አሳያችኋለሁ። አብራችሁ ቆዩ ከኔ። እሺ አንድ አስገብቻለሁ። አሁን ሁለተኛው ልለካ። ይሄ ነጩ ነው፣ ነጭ ዱቄቱ ነው። በአንድ እጄ ነው እየቀረጽኩ ያለሁት፣ አልተመቸኝም። ሁለት በዚህ አንድ ደግሞ ግማሽ ብራውን ነው ማስገባው። ሁለተኛው ነው ያውላችሁ። ብራውኑን ዱቄት ደግሞ ይሄን ያህል ማለት ነው። ሁለት ነጭ ዱቄት በዚህ ኩባያ ሁለት ነጭ ዱቄት፣ አንድ ደግሞ እንደዚህ ብራውን። ከዛ ውሃውን እና baking powder ው፣ እርሾ፣ ጨው አንድ ላይ አስገባለሁ። ስፈጨው ማሳያችኋለሁ። ያውላችሁ እንደዚህ ትሞሉታላችሁ ማለት ነው። አሁን ፈጭቼ እንመለስ። አሁን ልፈጨው ነው። ያውላችሁ አዘጋጅቼዋለሁ። በደንብ ምቱት፣ ቢያንስ እንደዚህ 5 ደቂቃ ማለት ነው። ከዛ በደንብ ምርጥ እንጀራ ይሆናል። ያው አሁን ከ2 ሰዓት በኋላ ነው የምጋግረው፣ አሳያችኋለሁ ስጋግርም ማለት ነው። በ2 ሰዓት በጣም ምርጥ እንጀራ ነው የሚሆነው። ፈጭቼ እንመለሳለን። ያውላችሁ በደንብ አርጌ የ5 ደቂቃ ያህል መትቼዋለሁ። በማሽኑ በደንብ መመታት አለበት። ያኔ በደንብ ከተፈጨ እንጀራው ምርጥ ይሆናል ማለት ነው። ውሃ ጨምሬያለሁ። በነገራችን ላይ በመጀመሪያ የጨመርኩት አይደለም። እስኪ ያሳያችኋለሁ። አያችሁ እንደዚህ ነው። ኋላ ስትጋግሩ ከጨመራችሁበት ይበላሻል። በቃ አሁን ነው የመጨረሻ ማድረግ ያለባችሁ ማለት ነው። በኋላ ከጨመራችሁ እንደዚህ ወፍሮ ትንሽ ውሃ ከጨመራችሁ በቃ ይበላሻል እንጀራ። እንደዚህ ሆኗል። ያላችሁ አያችሁ፣ ውሃ ጨምሬ ያለው ነው ብያችኋለሁ። እናንተም እንደዚህ እስከሚሆን ያውላችሁ። አሁን ይሄ ከ2 ሰዓት በኋላ ስጋግረው ታያላችሁ ማለት ነው። ያውላችሁ ቅጥነቱ አያችሁ። ያው እስከ 3 ሰዓትም መጠበቅ ካልተመቻችሁ እስከ 3 ተኩል ምናምን፣ ከበዛ ግን ይኮመጥጣል። ያው ፈጣን ተብሎ ካሜራው ትንሽ በዛ ስላረኩት እንደዚህ ነው። አሁን ኮፍ ይላል። በኋላ ስጋግረው አሳያችኋለሁ። እንደዚህ ማድረግ አለባችሁ እንዳትረሱ፣ እንዳይበላሽባችሁ። ስትጋግሩ ትንሽ ኑቅጣ ራሱ ውሃ መጨመር አያስፈልግም። እሺ አይልም፣ ይበላሻል። ያላ ላችሁ እንደዚህ በላስኬት ሽፍን ማድረግ አለባችሁ። አሁን እኔ ባለሁበት ሀገር 10 ሰዓት ነው፣ ግን መጋግረው ደግሞ ከ2 ሰዓት በኋላ መክሪብ ማለት ነው። እንሻላ አሳያችኋለሁ። እንደዚህ ሽፍን አድርጋችሁ ሙቀት ባለው ቦታ አስቀምጡት። ያው ኋላ እንገናኛለን ስጋግር እንሻላ። ያውላችሁ ሊጤ ምን እንደሚመስል አያችሁ። በደንብ ፈልቶ 2 ሰዓት ተኩል ሆነዋል። መክሪብ ነው አሁን። ሰግጄ ጋግራለሁ ብዬ ግማሽ ሰዓት አልፏል። እንደዚህ ምርጥ ሆነዋል ቦክቶ ማለት ነው። አሁን ጋገራ ላይ ነኝ። እስኪ ደግሞ ምን እንደሚመስል አብረን እንጋግር ማለት ነው። እንግዲህ ጋጣ የድስት ጋጣ ነው፣ ክዳን ነው ማለት ነው። ክዳኑ እስኪ ምን እንደሚመስል አብረን እናያለን። ያውላችሁ እንደዚህ ሆኗል። በጣም ለስለስ ያለ እንጀራ ነው፣ ግን ካሜራው ላይ ብዙም እንጂ ለስለስ ያለ እንጀራ ማለት ነው። በቃ እንጀራ መናፈቅ ቀርቷል። ሙያሺ ያውላችሁ ጀርባውም አያችሁ እንዴት እንደሚያምር እንደዚህ ነው። ያውላችሁ ልክ የጤፍ እንጀራ ነው። ጣዕሙም እንደዛ በጣም ምርጥ እንጀራ ነው። እንደዚህ ጋግራችሁ ብሉ እህቶቼ። አሰራሩ አላሳየሽኝ ያልሽኝ ልጅ እንዴት ነሽ? ያውላችሁ ለእናንተ ስለ እንደዚህ አሁን ይሄ ከጤፍ ምን ይለያል? በሞት ያያችሁ እንደዚህ ሸቃ እንጀራ አውጥቻለሁ። ያውላችሁ ብዙ ከሆናችሁ የዚህ አይነት ያኔ ሁለቴ መስራት ትችላላችሁ። እኔ ግን ብቻዬ ስለሆንኩ ነው ሁለት ተግማሽ የሰራሁት። ይሁት ጀርባው ማለት ነው። በቃ ከነጭ ጤፍ ምንም ይለይ ነገር የለም። ደግሞ ለስላሴው አትጠይቁኝ። አያችሁ ሙያ ትጠላለህ አባቴ። የሁላችሁ እንደዚህ ነው የሚሆነው። ልክ እኔ ግን ትንሽ ቡኒ እንዲሆን ፈልጌ ነበር። ነጭ ጤፍ ነው የሆነው ማለት ነው። አያችሁ በጣም ምርጥ እንጀራ ነው የሚሆነው። አያችሁ ጀርባው ራሱ እንዲህ ነው የሚያምር እንጀራ የሚሆነው ማለት ነው። ያውላችሁ ጋገራ ጨርሻለሁ።
ያው በመጨረሻ ይሄን ያክል ነው የሆነው። ያው እኔ ብዙ አልሰራሁ ብቻዬ ስለሆንኩ ማለት ነው። እናንተ ግን የዚህ ሁለቱን ማድረግ ትችላላችሁ። ያው ለክታችሁ፣ ዋናው ነገር ለክታችሁ ከሰራችሁት እንዳሳየኋችሁ እንደዚህ ነው ማለት ነው። እስኪ ጀርባው ደግሞ እንየው። ይሄ የመጨረሻው ነው። ትንሽ ወፍሮብኛል። ያውላችሁ ሌላው በጣም ስስ ነው። እንደዚህ ነው። እስኪ እዩት አሁን ይሄ አያችሁ፣ በቃ እንጀራ መናፈቅ ቀረ ትላለህ አባቴ ጋግራችሁ ብሎ ሴቶችዬ፣ እንደዚህ ነው እንዲህ ሆነዋል። በጣም ምርጥ እንጀራ ነው የሆነው። ስስ ነው ደግሞ ለስላሴው አትጠይቁኝ ወላሂ። እስኪ እዩት። በጣም የነጭ ጤፍ፣ የነጭ ዱቄት ጤፍ ነው የሚመስለው። ያውላችሁ ለስላሴ እንዲህ ነው። ጭራሽ አይበጠስም። አያችሁ እንትን ስለው ሰርታችሁ ብሉ ሁላችሁ። ያውላችሁ አላሳየሽም ያልሽ አዳሚ ሰምተሻል። እንደዚህ ነው። ጀርባውም ያምራል። ያውላችሁ እንግዲህ በመጨረሻው ደግሞ ከነወጡ ስንበላ እንመጣለን። በእርግጥ የማታውቁ ትኖራላችሁ ብዬ አላስብም። ያው ሁላችሁም ታውቃላችሁ፣ ትጋግራላችሁ። ግን እኔ ባለፈ በ2 ሰዓት ነው ጋገርኩ ስላችሁ ብዙ ሰው ጠይቆኛል። እንዴት ነው በ2 ሰዓት የጋገርሽው ስላላችሁኝ፣ እንዴት ነው ለምን አሰራሩ ሙሉ አሰራሩ አላሳየሽም ስላላችሁኝ ነው። ስትበሉት ራሱ በቃ ልክ እንደ ጤፍ ነው። ምንም የሚለይ ነገር የለውም። አይሆመጥጥም። ብዙ መቆየት የለበትም። ያው እንዳልኳችሁ ነው። እኔ አሁን 10 ሰዓት አብኩቼ መክሪብ ነው 2 ሰዓት ተኩል ተኩሉም ያኔ እስከምሰግድ እንጂ በ2 ሰዓት መጋገር እችላለሁ። አይታችኋል ሊጡ እንዴት እንደሆነ ሲፈላ ማለት ነው። ያውላችሁ እንደዚህ ነው የሆነው። እንግዲህ like comment በማድረግ አስተያየታችሁ ትሰጡኛላችሁ። የ2 ሰዓት እንጀራ ትላለህ። ያውላችሁ በመጨረሻ እንደዚህ አዘጋጅቼዋለሁ። እውነት ለመናገር ቀይ ወጥ ነው የምወደው። ቀይ ወጥ ልሰራ ነበረ፣ ምስር አላገኘሁም። እንግዲህ ምንም ማድረግ አይቻልም። ሁሉም ወዶ አይሆንም ብዬ እንደዚህ በባዶ ከመሆኑ ብዬ ድንች ወጥ ሰርቻለሁ። ያልጫ አፍቃሪ አይደለሁም፣ ነገር ግን በቃ እንደዚህ አርጌ አቅርቤዋለሁ። ኑ እንብላ፣ ብላፊያ በሉ። እናንተም ሰርታችሁ ብሉ። እንደዚህ ሸጋ የሆነ እንጀራ ከዛ ደግሞ ኢትዮጵያ ትረሳላችሁ ማለት ነው። እና ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉልኝ። ኢንሻአላህ በሚቀጥለው ደግሞ በሌላ ነገር እስከምንገናኝ መልካም ቆይታ ብያችኋለሁ። እስከ መጨረሻ እዩት፣ አሰራሩን ትወዱታላችሁ። በጣም ቀላል ነው። በ2 ሰዓት ነው እንደዚህ ሸጋ እንጀራ የሆነው። ያውላችሁ በሉ ብላፊያ በሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።